ቅረጭኝ ቅረጭኝ። እሺ ማሬ በደንብ እዩ። እኔ እልባት እስከሚያገኝ ብቻ ነበረ ዝም ያልኩት because ደግሞ ሚላ የሚባል ሰው በፎቶ ላርግላችሁ ቅረጭኝ። አሁን ኩዊንዬ በጣም ይቅርታ በእናትሽ sorry። ዴቭ የሚባል እዚህ ጋር በምስሉ ላይ የምታዩት ማለት ነው። እህታችንን ከኢትዮጵያ ተቀብለው ወስደው በፍላጎትም ይሁን ያለ ፍላጎትም ይሁን አጠጥተው አብሮ ተኝቶ ከተኛ በኋላ ፎቶ አንስቶ ትናንትና ፎቶ አልኮ 100,000 ብር ካላመጣሽ ሚዲያ ላይ ነው የምለቅሽ ብሎ አላት። አጅሪቶዬ ይህንን ስታይ ብድግ አርጋ ክሎሬክስ ጠጣች። ከዛ ድረሱ ተብለን ደረስን። ልጅቷ የለች መማር። እዚህ ሀገር ደግሞ ራስን ለማጥፋት ሙከራ ማድረግ እስከ deport ያስቀጣል። ልንገርሽ፣
ወንጀል ነው።
ከዛ በኋላ ምን ተደረገ መሰለሽ? እኔ በቀጥታ የደወልኩት ወደ ቅልቦች ነው። ምክንያቱም በቃ ማድረግ ያለ መጀመሪያ ሙሉ መረጃ ነው የሰበሰብኩት። እሱ ምንድን እንደሚል ታውቃለህ? በእናትሽ ሻቦ ተፋችን በቃ ስጪ፣ 100,000 ብሩን ካመጣሽ ሁሉም ነገር ይጠፋልሻል ምናምን ሲላት፣ አንተ ዴቭ አይደለም ሌላ ሰው ነው፣ ሌላ ሰው ነው፣ ዴቭ አይደለም። ስለዚህ አንተ ሚላ የሚባል ነው የቲክቶክ ስሙ guys። አንተ ሚላም አይደለም ስትለው አዎ አይደለሁም፣ በቃ ስልኩ እንትን ተብሎ ነው። ምንድን ነበር ይሄ በአራዳ ቋንቋ?
ስልኬ hack ተደርጎ ነው እኔ አይደለሁም አለ።
Hack ኡ ጥሩ ነገር ላ hang ተደርጎ ነው እንጂ ተመቶ ነው ስልኩ አለ። ተመቶ ነው ያኔ ተመቶ ማለት ወስጄበት ነው እኔ አለ ሲል okay አንተ ከወሰድክበት ችግር የለም ግን እሱን ነው የምንፈልገው፣ ባለቤቱን ነው የምንፈልገው ስል ባክሽ ከላክሽ ላኪ ካለበለዚያ 9 ሰዓት እንትን እለዋለሁ ሲል ጆከር ስገባ ምን እንዳገኘው ልንገርህ። ከዚህ በፊት ልጁ የለቀቀው ቪዲዮ ከዛሬ 4 ወር በፊት ጓደኛው mention አድርጎታል። Mention ታይ በእርግጠኝነት በቃ ራሱ ነው ይሄ ልጅ mention አድርጎታል ይሄን ጓደኛውን አልኩኝና ወዲያውኑ ስንገባ እንዳለ ጆከር እኛ screenshot አድርገነዋል። እንዳለ ጓደኞቹን unfollow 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 አድርጎ የለቀቀውን ቪዲዮ እንዳለ አጥፍቶታል። በቃ ምንም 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 አላልኩኝም። መጨረሻ ላይ በእንደዚህ ደወልኩኝና ምን እንዳልኩ ታውቃለህ? እናትህ ጉድጓድ ብትገባ አልለቅህም። እናትህ ጉድጓድ ብትገባ አልለቅህም። አንተ ሴት ልጅ እንደዚህ አዋርደህ ሴት ልጅን እንደዚህ አስለቅሰህ ይቺ ልጅ ሞታ በነበረ አንተ ምንም ነገር የሚሰማህ የለም። እናትህ ጉድጓድ ብትገባ አልለቅህም ብዬ ወዲያውኑ ቅልቦች ጋር እንትን አልኩኝ። ቅልቦች ጋር ናፂ ያለሽ መሲ ደዊ ቦልኪ ስልጣን አለሻል ቦልኪ ይሉኛል። እኔ ማንም ቦልክ ወሬውን ቆይ ላውራ guys።
እያደረኩ እኮ ነው። እሺ።
ከዛ ጆከር ለቅልቦች ስደውል ቅልቦች በተከታታይ ለሴቶቹ እንዳለ ደወለ። ሲደውል አዎ ነበርን፣ ግን ምን እንደተፈጠረ አናውቅም ምናምን። ልጁ ሲደውልለት እንደዚህ አለ፣ ኧረ እኔ ምንም አላውቅም፣ እኔ እንደውም ቀረጻ ላይ ነበርኩ ምናምን አለ። ለኬ ፊልም ሰሪ ነው፣ እኔ አላውቅም ፊልም ሰሪ መሆኑን። ከዛ በኋላ አጅሬ ልክ ነገሩ ፖሊስ እንደደረሰ ሲያውቅ ፖሊስ ሲደውልለት ማታ የለቅሶ ማዓት መሲጋ የለቅሶ ማዓት በቴሌግራም እየየ ብር ስላጣሁ ነው፣ እየየ ብር ስለሌለኝ ነው፣ የሚያስፈልገኝ ነገር ስለኖረ ነው እንጂ እኔ ለዚህ ፈልጌ አይደለም፣ ይቅር ትበለኝ ይቅር በሉኝ ምናምን እያለ እንትን ይላል። አሃ በራስ ጊዜ አመንክ የራቁት ቪዲዮ መያዝህን እና ቶሎ
እንዳለ ታውቃለህ። ጆከር ስናዋራው ማለት ነው። እኔ በጣም ይቅርታ መሲ፣ በጣም በቃ ችግር እኔ አልካድኩም። ለእሷም ቢሆን አምኜላት ነው። በእናታችሁ አንቺና ጠዋት የደወለችልኝ ልጅ ምናምን በቃ
እኔ ነው
ተቋርጠሻል።
ስልክ ገብቶባት ነው። ከዛ
ብሩን ከሰጠችው በኋላስ ሁሌ ልታስፈራራበት ነው ያንን ፎቶ ሲባል
ላ አለ። እኔ እንደዛ አይደለም።
ብሩን ከተሰጠህ በኋላስ በየድጋሚ ድጋሚ ያንን እየላከ normal ሊያስፈራራበት ማለት ነው። ገባ?
እሺ።
ጆከር ማርያምን ነው የምልህ። ልጆች ግቡም፣ አዎ አትሰሚም እኮ መሲ፣ እዚህ ግቡ ማትላቸው ነጠላ ነጠላ የለበሱ እንደነዚህ ጨቅላ ጨቅላ ቲክቶከሮች ናቸው።
ኔትወርክ ነው።
ልንገር አንድ ሁለተኛ ደረጃ ደግሞ ጆከር እንዴትስ ቢባል ነው ሰው አብሮ የተኛውን ጓደኛም ከሆንክ ጓደኛ ነህ፣ በጊዜውም ግንኙነት አድርገህ ከሆነ ግንኙነት አድርገሃል። እንዴት ትቀረጻለህ? እንዴትስ ፎቶ ትነሳለህ? ከዛን አልፎ ተርፎ ደግሞ እንዴት ማስፈራሪያ 100,000 ብር ካላም 50,000 ብር ስትለው no way አለ። 50ውን እንትኑን አምጪ voice አረግልህ ልንገርህ እንደው አልኩት አረገሽቱት ብዬ ነው እኔ አልኩት። እናቴ እናቴ አልወለደችኝም አንተን አልኩት ቲክቶክ ላይ ሳይሆን በህግ ሳላሰጣ ብቀር አልኩት። ከዛም እንዳለ ልንገርህ እሺ አላት። ቀጥይበት ከ30 ደቂቃ በኋላ ማስፈራሪያሽን ይዘሽ እንትን ትያለሽ mention አረግሻለሁ አላት። Mention ም አላደረጋት። ጠዋት ልንገርህ ጆከር ከፖሊስ ጣቢያ ሲደወልላቸው ቅልቦችን አላስቀመጡትም። በመደወል ማለት ነው። እኔ አላረኩም፣ እኔ አላረክም። አዎ እሺ፣ እኔ hack ተደርጎብኝ ነው፣ እኔ ማድረሽ ነው። እሺ ሂድ። አሁን ቅልቦች ግጥም አድርጎ ፖሊስ ጣቢያ አስገብቶ እንትን ተባለ። አሁን ልጅቷ ደግሞ ትምጣ ተብሏል። ትሄዳለች፣ ክስ ትመሰርታለች። እኔ ትኬት እችላታለሁ። ትሄዳለች።
አንዷ ሴት ትቀራለች። በነገራችን ላይ ሳሪ አንዷ ሴት ትቀራለች። ትኬት እንችልላታለን።
ትሄዳለች።
አዲስ አበባ ነው እንዴ ያደረጓት?
እና
እና ኢትዮጵያ ሆኖ ጆከር
ትሄዳለች። እንነግራለን ሴትዮዋን ማርያምን ትሄዳለች። ጆከር እሷ ሂዳ ቃል ስትሰጥ ነው።
ጉርሻ ላይ አለላችሁ የት እንዲህ ለምትሉ ጉርሻ ላይ ኪዩኖች እንዳለ ፖስተውታል። አሁን ጆከር ምን እንደምናደርግ ታውቃለህ? ከዚህ በኋላ በፊት እንደዚህ አይነት ጉዳዮች ሲመጣ ለሰዎች በውስጥ እንትን normally
ለካ የወንድ ትንሽ የለው የሚባለው እውነት ነው። አሁን ይሄ ልጅ እንደዛ አደረገ ቢባል ማን ያምናል? የአንድ ፍሬ ልጅ ማለት ነው። እንደዚህ ሴት ልጅ ራቁቷን ቀርጾ ከዛም በኋላ የፈለገውን አድርጎ ራቁቷን ቀርጾ አንዴ ወላሂ በጣም ነው የሚያሳፍረው። ቆይ ይሄ ስካር የሚባለው ነገር እንደዚህ ነው እንደሚያደርገው? በቃ ራስን ነው እንደሚያስተው። በጣም ነው የሚገርመው የሚያሳፍረው ማለት ነውና እኔ የሚያስጠሉኝና የሆነ ብሽቅ የሚያደርጉኝ እነዚህ የመዳም እናንተ የመዳም ቅመሞች፣ የመዳም ቅመሞች ጀግኖች፣ በቃ አላማቸውን የሚያውቁ ስትር የሆኑ ናቸው እንጂ እናንተ ያቺ የመዳም ቅመምን አትወክልም ማለት ነው። ዝም ብላ በሚዲያ ስላወቀችው ፊልም ላይ ፊልም እንደሚሰራ ስላወቀች ብቻ ዘላ እግሯ አንስታ እየሄደች በኋላ ችግር ሲፈጠር ድረሱልኝ እሪ ኩርዩ ለእንደዛ ይቅርታ አድርጉልኝና ለእንደነዚህ አይነት እንኳ አለመድረስ ነበር። ይምር ራሷን እዛው ለምን ፍግም አትልም እንዴ? ሰው እንዴት በሚዲያ ስላወቀችው ብቻ ተነስታ እግሯን አንጠልጥላ ትሄዳለች? እንደዚህ እሺ እንደዚህ ያደርገኛል ብላም ላታስብ ትችላለች። ግን እዛ መጠጥ ስትጠጣ መቼስ ያኔ መጠጡ መቼስ ውሃና መጠጣት ትለይም እንዴ? መቼስ የግድ እንቅልፍ የሚያስተኛ ከኔን አስገብተውበት ካልሆነ በስተቀር መጠጡ ላይ እንጂ መቼም አንድ ሰው አስካሪ መጠጥ መሆኑን ያውቃል። መቼም እንዴት ነው ሰው አስካሪ መጠጥ መሆኑን የማያውቀው? እና በጣም ነው የሚያሳፍረው። በጣም ነው የምታሳፍሩት። የእውነት አስባችሁታል። እና አሁንም ተማሩበት ተማሩበት። ሌሎቻችሁ ላይ ሰው እያመናችሁ በተለይ እኔ ግርም የሚሉ ነገር እንደዚህ በሚዲያ አውቀው አፈቀርንህ እየየው እንደገና ደግሞ ተከትለው የሚሄዱ ሴቶች ምናችሁን ነው ቆይ የሚያሚያችሁ? ያማችኋል? እናንተማ ያማችኋል። ጤነኛ አይደላችሁም እኮ። ሰው እንዴት በሚዲያ ስላወኩት ብቻ ስላሰነሽ ስላሸነሽን እንዴት ከካሜራ ጀርባ አሁን ምን እንደምሆን ከካሜራ ጀርባ ታቆኛላችሁ? አታቆኝም። እና አሁን ማንኛቸውም እዚህ social media ላይ የምታዩት ቆንጆ ወይንም ደግሞ ጸባይተኛ በቃ ምንም የለ ነገር ማሻለ የምትሉት ሰው ተጀርባው ብዙ ነገር አለ። እናንተ ማንኛቸውም ሰው በነገራችን ላይ ካሜራ ላይ ሲቀርብ በቃ የሆነ ንጹሕ ሆኖ የሆነ በቃ ጥሩ ሰው ሆኖ ነው እንጂ መቼም እየተሳደበ አንቺ እንደዚህ እያለ መቼም አይቀርብም። ባካችሁ ልብ ጉዙ፣ በጣም አታስጠሉ።